የፌዴሬሽን ምክር ቤት ስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን እያካሄደ ነው። ምክር ቤቱ ስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን ሲጀምር በግፍ ለተጨፈጨፉ ንጹሐን ዜጎችና ሕግ ለማስከበር ሲሉ ለተሰዉ የጸጥታ አካላት የህሊና ጸሎት ካደረገ በኋላ የድጎማ በጀትና የጋራ ገቢዎች ቋሚ ኮሚቴ ሪፖርቱን አቅርቦ ውይይት ተደርጎበታል።
በምክር ቤቱ በየጊዜው የሚዘጋጀው ጥቅል ዓላማ ያለው ድጎማ ማከፋፈያ ቀመር የክልሎችን የወጪ ፍላጎትና የገቢ አቅም መሰረት ያደረገ ሲሆን፣ በወጪ ፍላጎት ግመታ በክልሎች ኃላፊነትና ስልጣን ውስጥ በዋነኝነት ለሕዝብ የሚሰጡ መሰረታዊ አገልግሎቶች ማለትም ትምህርት፣ ጤና፣ ንጹህ መጠጥ ውሃ አቅርቦትና የመንገድ ተደራሽነት ላይ ያተኮረ ነበር።
በውይይቱ የድጎማ በጀቱ የተመጣጠነና ተቀራራቢ እንዲሆን ጥረት መደረጉ እንዲሁም ነባሩ ቀመር ላይ አሁንም ማስተካከያዎች መደረግ እንዳለባቸው ተነስቷል።
የአሁን ያለውን ቀመር እስከ 2 ዓመት ባለፈው ጊዜ አራዝመናል። ይሄ ሁለተኛ ዓመቱ አሁን የያዝነው በጀት ዓመት ነው 2015። በዚህ በጀት ዓመት መጨረሻ ያለቀለት ተጨባጭ መረጃ ይዘን ውሳኔ ላይ መድረስ አለብን ብዬ አስባለሁ።
በተለይ ድጎማ እንግዲህ የሚሰጥበት ዓላማ ምን እንደሆነ ይታወቃል። በዚህ ላይ ቀጣይ ወይም መስራት ካለብን በእያንዳንዱ ክልል ያሉ የዞን አስተዳዳሪዎች በዚህ ድጎማ ውይይቶች ላይ የሚሳተፉበት አሰራር ቢዘረጋ የተሻለ ነው ብዬ ነው የማስበው።
በመሰረተ ልማት ተደራሽነት ላይ ጥናት መደረጉንና ስራ ላይ ያለውን የድጎማ ቀመር ለማሻሻል በወቅታዊ ችግሮች ምክንያት የህዝብ ቆጠራ አለመደረጉ ትልቅ ችግር መሆኑ ተነስቷል። የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ጸሐፊ ኃይሉ ይፋ እንደተናገሩት በተጠናቀቀው በጀት ዓመት የፊስካል ሽግግር ተቋማዊ አደረጃጀትና አሰራር መዘርጋት፣ የማስፈጸም አቅም መገንባት እና የድጎማና የጋራ ገቢዎች ማከፋፈያ ቀመር አተገባበር ላይ ክትትልና ድጋፍ መደረግ እንዳለበት ተናግረዋል።
የሀገራችንን የፊስካል ግንኙነት ለማጠናከር በ2013 ዓ.ም የተጠናውን ተቋማዊ ሪፎርም መነሻ በማድረግ ለቋሚ ኮሚቴም ሆነ ለምክር ቤቱ ሙያዊ ድጋፍ የሚያደርገውን የስራ ክፍል አደረጃጀት ለማሻሻል ጥረት የተደረገ ቢሆንም፣ በቀጣይ በበይነ መንግስታት ፊስካል ግንኙነት ዙሪያ ጥናትና ምርምር በማድረግ ለምክር ቤቱ የውሳኔ ሀሳብ የሚያቀርብ ሙያዊ ነጻነት ያለው ጠንካራ ተቋም ለመፍጠር በትኩረት መስራት ያስፈልጋል። በተለይ የፌዴራል መንግስት ለክልሎች የሚያስተላልፋቸው ድጎማም ሆነ የጋራ ገቢዎች ክፍፍል ስርዓት ከወቅቱ ነባራዊ ሁኔታዎችና ተግዳሮቶችን ለመቋቋም የሚያስችል የአሰራር ስርዓትና አደረጃጀት መዘርጋትና ብቃት ባለው የሰው ኃይል ማሟላት እንዲሁም የማስፈጸም አቅም በቀጣይነት ባለው መልኩ መገንባትን ታሳቢ በማድረግ ነው።
ከ20 ዓመታት በላይ ሳይሻሻል በርካታ ችግሮችን ይዞ ስራ ላይ ያለው የጋራ ገቢዎች አስተዳደርና የማከፋፈያ ቀመር ለፍትሐዊ የበጀት ክፍፍሉ እንቅፋት መሆኑን ደግሞ የድጎማ በጀትና የጋራ ገቢዎች ጉዳዮች ቋሚ ኮሚቴ ሰብሳቢው ሽመልስ አብዲሳ ተናግረዋል።
ባለፉት ዓመታት በተደረገው ጥናት ከዚህ በፊትም በነበረው ምክር ቤት ሁለት መሰረታዊ ነገሮች ላይ ድምዳሜ ተደርሷል። አንደኛው ኢትዮጵያ ውስጥ ያለው የበጀት ክፍፍል የልማት የመሰረተ ልማት ክፍፍል ኢፍትሐዊ ነው የሚለው ድምዳሜ ተደርሷል። ኢፍትሐዊ ነው ሲባል ደግሞ ዝም ብሎ ኢፍትሐዊ ሳይሆን ምን የት ክልል በስንት እንደተሰራ በግልጽ ተጠንቶ ተቀምጧል ማለት ነው። ለምሳሌ መንገድ ኢፍትሐዊ ነው ስንል ዝም ብለን በጥቅል አይደለም፣ እያንዳንዱ ክልል ተለይቷል።
የቋሚ ኮሚቴ ሰብሳቢው እንደገለጹት የሕዝብና ቤት ቆጠራ አለመደረጉ እንዲሁም አዳዲስ ክልሎች መፈጠራቸው የድጎማ ቀመሩ ላይ የፍትሐዊነት ጥያቄ አስነስቷል ብለዋል።
አንደኛ ከዚህ በፊት በተደረገው የሕዝብና ቤት ቆጠራ ላይ ስምምነት የለም። ችግር አለበት፣ ስህተት አለው ተብሎ ተቀምጦ ስምምነት የለም። ስለዚህ በባለፈው የሕዝብና ቤት ቆጠራ በተደረገው ላይ ቆመን እሱ በሚሰጠን data እና እሱ ላይ ቆመን ወደፊት እየተነበይን እንደምንሄደው ላይ ስምምነት የለም። አንዱ ችግር ይሄ ነው።
ምክር ቤቱ ውይይት ካደረገበት በኋላ የቀረበውን ሪፖርት በሙሉ ድምፅ አጽድቆታል። ስብሰባው ለ2 ቀናት የሚቆይ መሆኑም ታውቋል።